ሳትሰራ፣ ምንም ሳትታገል የመወደድ ውጤት ነው። ስትወደድ፣ አንተን በወደደህ አካል ስትወደድ የሚበረከትልህ ነገር ስጦታ ይባላል። ክርስትና መንፈሳዊ ዓለም ከኃጢአትን ታግለ፣ ዲያብሎስን ታግለ የተሸለምከው ሳይሆን ስለተወደድክ የተሰጠ ነው። ዋናው ትልቁ የክርስትና በረከት ኢየሱስ ኃጢአትን ታግለ፣ ዲያብሎስን ታግለ አብ የሸለመ ሽልማት ሳይሆን ኢየሱስ ክርስቶስ በመወደድህ አብ ላንተ የሰጠ ስጦታ ነው። አንደኛ ዮሐንስ ምዕራፍ 4። ፍቅር እንደዚህ ነው። እግዚአብሔር እሱ ራሱ እኔን እንደወደደኝ ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ፍቅር ማለት አንተ እግዚአብሔር እንደወደደ እንጂ እግዚአብሔርን እንደወደድከው አይደለም። ነገሮች ሲረባረቡ፣ ሲከቡ ስለማትወደኝ ነው ያልክ ጊዜ፣ ችግር ሲደራረብብህ፣ መከራና ሐዘን ሲደራረብብህ ተጠልቼ ነው ያልክ ጊዜ ሰይጣን አስጥሎሃል። እንዲህ አድርጌ ይወደኛል፣ እንዲህ ሰርቼ ይወደኛል፣ ትናንቴን አይቶ ይወደኛል፣ ጠዋት የሰራሁትን ይወደኛል፣ እንዲህ አድርጌ ይወደኛል፣ በዚህ ስራ ይወደኛል፣ አሁን በዚህ ባህሪ ይወደዳል፣ በዚህ ስራ፣ በዚህ ነገር ይወደዳል፣ ይወደኛል። አዎ፣ በደም ተለውሰሽ ባየሁሽ ጊዜ ያን ጊዜ አንቺን ወደድኩሽ፣ በሕይወት ኑሪ አልኩሽ። በደም ተለውሰሽ ቆሽሸሽ ባየሁሽ ጊዜ ወደድኩሽ፣ በሕይወት ኑሪ አልኩሽ።
በየቀኑ በየዕለቱ በየማለዳው የማየው የጌታዬን ብዙ ምሕረት ብዙ ፍቅሩ ብቻ ነው። በየዕለቱ በየቀኑ በየማለዳው የማየው የኢየሱስን ብዙ ምሕረት ብዙ ፍቅሩ ብቻ ነው። የወደዳቸውን ፈጽሞ እስከ መጨረሻ ወደደ። ልጆቹን ከበደል ሊያነጻ በራሱ ላይ ሞትን ፈረደ። ከሞት ይልቅ እጅግ ያየለ የበረታ ፍቅር ይዞት ኢየሱስ ራሱን ከፈለ የኔ መጥፋት አሳዝኖት። እነሆ ሲነጋና ሲመሽ ይህን ፍቅር አስታውሰዋለሁ። ሌላም ምሰጠው የለምና ተመስገን ከፍ በል እለዋለሁ። እነሆ ሲነጋና ሲመሽ እርሱን ፍቅር አስታውሰዋለሁ። ሌላም ምሰጠው የለምና ተመስገን ከፍ በል እለዋለሁ። በየቀኑ